ኢየሱስም ወደ ፊልጶስ ቄሳር አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። አንተ ማን ነህ? አንተ ማን ነህ የሚል ጥያቄ ወደ አእምሮህ ይመጣል። በእዝለ ሕሊና አሰብ አድርገህ ስለ ራስህ ማንነት ማን ነኝ የሚል ጥያቄ በሕሊና ይዝ። ይህንን ሳትጨርስ ሰዎች ማን ይሉሃል? አሁንም አሰብ አድርገህ ሰዎችን፣ ቤተሰብህን፣ ጓደኞችህን፣ ሌሎች ሌሎችንም ቅዱሳንንም የሚያምኑትንም የማያምኑትንም አስበህ ማን ነው እኔን የሚሉኝ እኔ ግን ማን ነኝ እያልክ ስታሰላሰል የሚቀጥለው ጥያቄ ደግሞ አንተም ሰዎቹም የሚሉህ አይደለህም። አሁንም ቆም ብለህ ታዲያ እኔ ማን ነኝ? በእርግጥም አንተ ማን ነህ? ጓደኞችህ ወዳጆችህ የሚነግሩህ ካልሆንክ ታዲያ አንተ ማን ነህ? አንተ የእግዚአብሔር ቃል የሚልህ ነህ። ሳይሸነግል ሳይፈራ በእውነት አንተነትህን ይነግርሃል። ደካማነትህን፣ ስንፍናህን፣ ውድቀትህን፣ የምታፍርበትን የተደበቀ ማንነትህንና ሌላም ነገር ይነግርሃል ቃሉ። ውድቀትን፣ ተስፋ የሌለህ፣ ሞት የሚጠብቅህ፣ ከሞት በኋላ ፍርድ እንዳለብህ ይነግርሃል። እውቀትህ፣ ሀብትህ፣ ዝናህ፣ ዘርህ ከሞት አያተርፍህም፣ ሟች መሆንህን ይነግርሃል። መስጠት፣ መመጽወት፣ ሌሎችን መርዳት ከሞት ማምለጫ መንገድ እንዳልሆነ ይነግርሃል። አንተ በጨለማ የምትኖር፣ ብርሃን ያልበራልህ፣ የሕይወት ጣዕም ያጣ፣ ምሬት የሞላብህ፣ ብቸኝነት የዋጠ፣ ከመኖር መሞት ይሻላል ምርጫ አድርገህ የተቀበለ፣ ፍጻሜ በፍርሃት ተሞልቶ እንቅልፍ የነሳህ ነህ። ደፋር የምትመስል ግን ፈሪ የሆንክ ነህ። ተስፋ በሰውና በሀብት ወይንም በራስ ማንነት ላይ የተገነባ ነው። ግን ረጋፊ አበባ እንደሆነ ያልተገነዘበ ነህ። ታዲያ አንተ ማን ነህ? ሞትን የማታመልጥ ፍርድ የሚጠብቅ ሆኖ ሳለ በእውነትና በቅንነት የምትኖር እየመሰለ ራስን እያታለልክና እየሸነገልክ የምትኖር ምስኪን ነህ። የራስን የጽድቅ ቤት ለመገንባት የምትሞክር ግን ስራህ በእሳት የሚበላብህ። የእግዚአብሔር ቃል ማንነትን አራቅቶና አራግፎ የሚያሳይህ ብቻ ሳይሆን ማን እንደሆንክ የመፍትሄ መንገድና አቅጣጫ የሚያሳይም ነው ቃሉ። ይህም መፍትሄ ከሞት፣ ከጥፋት፣ ከፍርድ የምታመልጥበት የደስታ፣ የእረፍት፣ የመባረክ ሕይወት የምትኖርበት ነው። ቃሉ እንዲህ ይልሃል። በእግዚአብሔር አምሳል የተፈጠርህ፣ በሰይጣን ማታለል በኃጢአት የወደቅህ፣ ደሞዝ ሞትና ፍርድ የነበረ፣ ማንም ሊያድን በማይችል ሁኔታ ተጠብቀህ ያለህ፣ ተስፋ የሌለህ ሆነህ ሳለ አንተን ፍጥረቱን ከመውደዱ የተነሳ ራራልህ። አንድ ልጁ ኢየሱስ ክርስቶስን በአንተ ምትክ በመስቀል ላይ በመሰዋት ደሙን በማፍሰስ ሕይወቱን በአንተ ኃጢአት ምክንያት አሳልፎ በመስጠት ከዚህ ሞትና ፍርድ አዳነ። ስለዚህ አንተ ሙሉ ሰው የምትሆነው ወደ ቀድሞ ቦታ ስትመለስ ነው። ይህም የሚሆነው የተሰቀለልህንና የሞተልህን ጌታ ኢየሱስ ክርስቶስን በልብህ በማመንና በሕይወትህ በመከተል ነው። ወንድሜ እህቴ፣ ቃሉ ብዙ የሚልህ ነገር አለ። ነገር ግን አንተን እግዚአብሔር ይወድሃል፣ ሊያድንህም ልጁን ሰጥቶሃል። እርሱም በማመን ከእግዚአብሔር ጋር ታረቅ፣ የዘላለም ሕይወት ውረስ። ይህን ካላደረግክ እጅግ ምስኪንና ጎስቋላ ሰው ነህ። ቃሉ አንተን ያለ ይህንን ነው። ራስህን የበለጠ ለማወቅና መፍትሄ በመፈለግ መጽሐፍ ቅዱስህን አንብብ። ቃሉ ይናገርሃል። እሱ የሚልህ አንተ ነህ። ሰዎች የሚሉ አንተ ለራስህ የምትሰጠው ስፍራና ቦታ ሳይሆን ቃሉ መስታወት ነው። ማንነትህ በዚህ ውስጥ መፍትሄው አንድ ነው። የሞተልህ፣ የተሰቀለልህ፣ እንደገና ዳግም ደግሞ የሚመጣውን ክርስቶስን በልብ ማመን፣ መከተል፣ በጽድቅና በእውነት መመላለስ ነው። እግዚአብሔር ይወድሃል። እጅህን አንሳ፣ ወደ ጌታም ተመለስ፣ እርሱ ያድንሃል። ጌታ ጸጋን ያብዛልህ። ጌታ ጸጋ ያብዛልሽ። ተባረኩ። በኢየሱስ ክርስቶስ ስም አሜን።